የ color ምርጫችሁ ስለ personality ያችሁ ይናገራል። የእናንተ የ color ምርጫ የቱ ነው? ይህ ቪዲዮ ብዙዎች ጋር እንዲደርስ ለአምስት ሰው copy link አድርጉልኝ። ለቤቱ አዲስ የሆናችሁ follow አድርጉ። የእናንተ የ color ምርጫ ቢጫ ወይም yellow ከሆነ ያ ማለት እናንተ እጅግ በጣም ቀናዊ፣ optimist፣ የተነቃቃ፣ ግለት ያለውና ታጋሽ የሆነ personality ነው ያላችሁ። የእናንተ የ color ምርጫ አረንጓዴ ከሆነ ያ ማለት እናንተ የተረጋጋ፣ በጣም calm የሆነ፣ ሚዛናዊ የሆነና ለተፈጥሮ ልዩ ፍቅር ያለው እንዲሁም ታጋሽ የሆነ personality ያላችሁ ነው። ነገር ግን የእናንተ የ color ምርጫ ግራጫ ወይም gray የምንለው ከሆነ በጣም wise፣ ጠቢብ የሆናችሁ፣ ቀለል ያለን ነገር የምትወዱ፣ አገናዛቢ፣ ነገሮችን ከመወሰናችሁ በፊት በጣም በጥልቀት የምታስቡና እጅግ በጣም ምክንያታዊ ናችሁ። ነገር ግን የእናንተ የ color ምርጫ ብርቱካናማ ከሆነ ያ ማለት እናንተ እጅግ በጣም ንቁ፣ ጀብዱን የምትወዱ፣ adventure ን የምትወዱ፣ ቅናት ያላችሁና በ public በሆነ ቦታ መናገርን፣ ሀሳብ መስጠትን የምትወዱ እንዲሁም ስሜታዊ የሆናችሁ ሰዎች ናችሁ። የ color ምርጫችሁ ነጭ ከሆነ ያ ማለት እናንተ እጅግ በጣም ንጹህ የሆነ personality፣ ሰላማዊ ሰዎች፣ ሰላምን የምትወዱ፣ እውነት በጣም ቦታ ያለው እናንተ ጋራ፣ የስነ ምግባር ሰዎችና ሰዎች ለምክር የሚፈልጓችሁ አይነት ሰዎች ናችሁ። የ color ምርጫችሁ ቀይ ከሆነ እጅግ በጣም ደፋር፣ የተነቃቃ እንዲሁም ደግሞ መምራት የሚወድ፣ በራስ መተማመኑ ደግሞ ከፍተኛ የሆነ personality ያላችሁ ናችሁ። ነገር ግን የ color ምርጫችሁ blue ከሆነ ያ ማለት በጣም የተረጋጋ personality ያላችሁ፣ ታማኞች፣ በታማኝነት የምትታወቁ፣ አስተዋዮችና ለትምህርት ዝንባሌ ያላችሁ ናችሁ። ነገር ግን የ color ምርጫችሁ pink ከሆነ ያ ማለት እናንተ እጅግ ደግ፣ በደግነት የምትታወቁ፣ ለሰው የሚያስብ personality ያላችሁ፣ ለሰው በጣም አዛኝ፣ ጥሩ ወላጅ መሆን የምትችሉ፣ ልጆቻችሁን በእንክብካቤ ማሳደግ የምትችሉ እና ሰዎችን መርዳት የእናንተ ተቀዳሚ የ personality ያችሁ መለያ። ነገር ግን የ color ምርጫችሁ purple ወይም ወይን ጠጅ የምንለው አይነት ከሆነ ከፍተኛ የፈጠራ ችሎታ ያላችሁ፣ የ imagination ወይም የምናብ አቅማችሁ ከፍተኛ የሆነ፣ መንፈሳዊ ዝንባሌ ያላችሁ፣ ከሌሎች ሰዎች ይልቅ ብቻችሁን በመሆን ሀሳባችሁን የምታጠሩና ብቻችሁን ስትሆኑ መታደስ የሚሰማችሁ አይነት ሰዎች እና ነገሮችን ወይም በ imagination ካለው ነገር በላይ አርቃችሁ ማሰብ የምትችሉ እና ተፈጥሯዊ ችሎታ ያላችሁ ናችሁ። ነገር ግን የ color ምርጫችሁ ጥቁር ከሆነ ወይም black ከሆነ ጠንካራ የሆነ የራስ ፍቃድ ያላችሁ፣ ነገሮችን በራሳችሁ መንገድ ማድረግ የምትፈልጉ፣ ሰው ጣልቃ እንዲገባባችሁ የማትፈልጉ፣ የምትፈልጉትን ነገር አስፈላጊውን ነገር አድርጋችሁ በእጃችሁ የምታስገቡ፣ ሀብትን ኃይልን በጣም የምትፈልጉ እና በራስ መተማመናችሁ ከፍተኛ የሆነ ሰዎች ናችሁ። ይህ personality test ማንነታችሁን ከገለጠላችሁ በ comment section ላይ ያሳውቁኝ። ለቤቱ አዲስ የሆናችሁ follow አድርጉ። አመሰግናለሁ። በዚህ ምስል መጀመሪያ የታያችሁ ነገር ምንድን ነው? እየሳቀ ያለ ፊት smiling face ነው ወይስ ደግሞ የጨረቃ ምስል? በዚህ ምስል መጀመሪያ የታያችሁ smiling face ወይም እየሳቀ ያለ ሰው ከሆነ ያ ማለት እናንተ ይህ ቪዲዮ በጣም ብዙዎች ጋር viral እንዲወጣ እና እንዲደርስ please ለአምስት ሰው copy link አድርጉልኝ። ለቤቱ አዲስ የሆናችሁ follow አድርጉ። ያ ማለት እናንተ በጣም ደግ እና ለሰው የሚጨነቅ፣ ሁልጊዜ ደግሞ ሰዎችን ለመርዳት የምትሞክሩ፣ በተለይ በዙሪያችሁ ያሉ ሰዎችን መልካም ነገራቸውን ብቻ የምትመለከቱ፣ የምታምኑ፣ እንዲሁም በዚህ ሳይኮሎጂ መሰረት በፍጥነት ይቅርታ የምታደርጉ፣ ብዙ ቂም ይዛችሁ ማትቆዩ። እናንተ smiling face ያያችሁ ሰዎች ደግሞ የእናንተ ደግሞ ችግር እዚሁ ላይ ማለት ነው በራስ መተማመናችሁ ትንሽ ወረድ ያለ ስለሆነ ከዚህ ጋር የምትታገሉ፣ በራስ የመተማመን ችግር የሚገጥማችሁ፣ እንዲሁም ብቻ መሆን በጣም የሚያስፈራችሁ፣ መሆን በፍጹም የማትፈልጉ አይነት ሰዎች ናችሁ። ነገር ግን በዚህ ምስል የታያችሁ የጨረቃ ምስል ከሆነ ያ ማለትና እያንዳንዱን የህይወታችሁን moment የምታጣጥሙ፣ ማለት ካላችሁበት ሁኔታ በላይ አሁን ለገጠማችሁ ነገር በጥሩ ስሜት ምላሽ የምትሰጡ፣ ይሄ adventure ን ጀብዱን በጣም የምትወዱ፣ ቻሌንጅን በጣም የምትፈልጉ፣ የምትጋፈጡ፣ ስሜታችሁን በተመለከተ ደግሞ ደስታችሁንም ሀዘናችሁንም extremely ነው የሚሰማችሁ። ማለት ደስተኛም ስትሆኑ ስታዝኑ በጣም በጥልቀት ነው። በጣምም ደስ ይላችኋል፣ በጣምም ደግሞ ሀዘንተኛ የምትሆኑ አይነት ሰዎች ናቸው። የስሜት ሰው የሚባል አይነት personality ነው ያላችሁ። የዚህ personality ችግሩ ተጋላጭነት ነው አንዱ። በጣም ራሳችሁን ገልጣችሁ ነው ለሰው የምታሳዩት። ሰዎች ያውቋችኋል በቀላሉ። ሀሳባችሁንና ስሜታችሁን መደበቅ በፍጹም የማይሆንላችሁ አይነት ሰዎች ናችሁ። ይህ personality test ማንነታችሁን ከገለጠላችሁ በ comment section ላይ ያሳውቁኝ። ለቤቱ አዲስ የሆናችሁ አሁንም follow አድርጉ። አመሰግናለሁ። እባክህ ሰዎች ለምን እንደማያከብሩን test ስራልን። በሳይኮሎጂ መሰረት ሰዎች እኛን የሚንቁበትና እኛን የማያከብሩበት ምክንያቶች የሚከተሉት ናቸው።
ብዙ ሰዎች ይህንን ቪዲዮ እንዲያዩትና እንዲሰሙት please ለአምስት ሰው ይህን ቪዲዮ share አድርጉልኝ። የመጀመሪያው ምክንያት ሰዎች እኛን የማያከብሩበት ብዙ የማይረቡና የማይጠቅሙ ነገሮችን እያወራን ስለምንውል ነው። ያልተገደበ ጥቅም አልባ ብዙ ወሬዎችን ስለምናወራ ነው። ሁለተኛው ሰዎች የፈለጉትን ያደርጉሃል፣ እንደፈለጉት ይረብሹሃል፣ አንተም ዝም ትላለህ። ለዛ ነው ማያከብሩ። ሶስተኛው በቃልህ ስለማትገኝ ነው፣ ወይም የተናገርከውን አድርገህ ስለማትገኝ ነው። አራተኛ ብስለት የጎደላቸውን ነገሮች ስለምታደርግ ነው። የብልግና ቀልዶችን፣ ቁም ነገር የሌላቸውን የልጅን ተግባር ስለምናደርግ ሰዎች ይንቁናል። የመጨረሻው ምንም ገደብ የለህም፣ የምታስቀምጠው boundary የለም። በጓደኞች ወይም ሌላው ሰው የሚያየው ግልጥ የሆነ እምቢ የምትለው የሚታወቅ የተሰመረ መስመር የለህም። ማንም እንደፈለገ የሚጥሰው እንደፈለገ የሚጫወትበት ህይወት ስላለ በእነዚህ ምክንያቶች ነው ሰዎች እኛን የማያከብሩ። ሁሌም መረዳት ያለብን ነገር መከበር፣ መወደድ ዝም ብለን የምናገኘው ነገር ሳይሆን እኛ ለሰዎች አድርገን ሰው ፊት የምናደርገው ነገር ምላሽ ሆኖ ነው የሚመጣው። ስለዚህ እነዚህን ነገሮች ካስተካከልክ እመነኝ እንደጠየቅከኝ በሰው የመከበብና የመከበር ዕድል ከፍተኛ ነው። ከጠቀማችሁ በ comment section ላይ አሳውቁኝ። ለዚህ ቤት አዲስ የሆናችሁ ቤቱን follow አድርጉ። አመሰግናለሁ። በዚህ ምስል መጀመሪያ የታያችሁ ነገር ምንድን ነው? የወፍ ምስል ወይስ የ vintage record player ማጫወቻ? ይህም ደግሞ ስለ confidence መጠናችሁ፣ በራስ መተማመን ይኑራችሁ አይኑራችሁ የሚያሳይ personality ነው። በዚህ ምስል መጀመሪያ የታያችሁ የወፍ ምስል ከሆነ ያ ማለት እናንተ ወይም የ confidence ደረጃችሁ ከዛ በፊት ማን block እንዳደረጋችሁ ማወቅ የምትፈልጉ ከሆነ እዚህ ጋር ያለችውን የ share ምልክት ተጫኑ፣ ወይም ሶስት ነጠብጣቧን፣ ከዛ more የሚለውን ስትነኩ ማን block እንዳደረጋችሁ ታያላችሁ። በዚህ ምስል የታያችሁ የወፍ ምስል ከሆነ ያ ማለት እናንተ ከፍተኛ የፈጠራ ችሎታ ያላችሁ፣ creativity ያላችሁ፣ እንዲሁም ነገሮችን ደግሞ አርታዊ በሆነ መልኩ ወይም art ን፣ ስነ ጽሁፍን፣ ሙዚቃን፣ movie ን የመሳሰሉ ነገሮችን በጣም የምትወዱ፣ appreciate የምታደርጉ፣ የምትሳተፉ፣ የምትከታተሉ፣ ነገር ግን confidence ኣችሁን በተመለከተ ዝቅ ያለ በራስ የመተማመን ችሎታ ያላችሁ ወይም በራስ መተማመናችሁ በጣም የወረደ፣ ከዚህም የተነሳ የምታደርጉትን የህይወት ምርጫ ሌሎች እንዲያረጋግጡላችሁ የምትፈልጉ አይነት ሰዎች ናችሁ። ነገር ግን በዚህ ምስል የታያችሁ የ vintage record player ከሆነ ወይም ከወፉ ውጭ ያለው ምስል፣ probably በአማርኛ አላውቅም። እንደዛ ከሆነ ያ ማለት እናንተ ከፍተኛ የሆነ አይበገሬ መንፈስ ልብ ያላችሁ፣ የማይበገር የማይያዝ አይነት በሰው ወሬ በሁኔታዎች የማይያዝ ልብ ያላችሁ፣ በራስ መተማመናችሁም በጣም ከፍተኛ የሆነ፣ ከችግር እየተማራችሁ ራሳችሁን የምታሻሽሉ እንጂ በፍጹም እጅ የማትሰጡ አይነት ሰዎች ናችሁ። ይህ personality test ማንነታችሁን ከገለጠላችሁ በ comment section ላይ አሳውቁኝ። ለቤቱ አዲስ የሆናችሁ follow አድርጉኝ። አመሰግናለሁ። በዚህ ምስል ውስጥ መጀመሪያ የታያችሁ ነገር ምንድን ነው? የመዳፍ ምስል ወይም ደግሞ በመዳፍ ላይ ያለ የአንበሳ ምስል። በዚህ ምስል ውስጥ መጀመሪያ የታያችሁ የመዳፍ ምልክት ከሆነ ያ ማለት እናንተ ነገሮችን ለማድረግ በጣም ፈራ ተባ የምትሉ፣ በሰው ሀሳብ የምትታሰሩና ነገሮችን ለማድረግ አዲስን ነገር ለመጋፈጥ risk ን ለመውሰድ ያን ያህል ድፍረት የሌላችሁ ሰዎች ናችሁ ማለት ነው። ነገር ግን በዚህ ምስል የታያችሁ የአንበሳ ምስል ከሆነ ያ ማለት እናንተ የመሪነት ልብ ያላችሁ፣ ነገሮችን የምትጋፈጡ፣ የነገሮችን risk የምትቀበሉ፣ ለውጥን የምትወዱ ሰዎች ናችሁ ማለት ነው። ይህ personality test ማንነታችሁን ከገለጠላችሁ በ comment section ላይ አሳውቁኝ። ይህንን ጨዋታ በ live ላይም የተጫወታችሁ ሰዎች ካላችሁ mention አድርጉ። አመሰግናለሁ።